እችላለሁ?
ጠይቂማ፣ ጠይቂ ጠይቂ።
መጽሐፍ ቅዱስ ላይ የሚደረጉ ሁሉ ነገሮችን accept ይደረጋሉ። አሁን ለምሳሌ ፍርድም ካለ ይፈረዳል አይደለ? በኢየሱስም ሆነ በሰውም ማለት ነው።
ፍርድ ማለት?
እሺ።
በመጨረሻ ዘመን።
ያሲኑ፣ ማቴዎስ 23፣ ማቴዎስ ምዕራፍ 23 ቁጥር 17ን ክፈትለት። አንድ ያንብበው።
እስቲ አንብበው። እሺ።
ያሲን please።
ቁጥር ስንት? ቁጥር ስንት?
ማቴዎስ 23 17 አንብበው። እሱ ምን ይላል?
እናንተ ደንቆሮች እና ዕውሮች፣ ማናቸው ይበልጣል? ወርቁ ነውን ወይስ ወርቁን የቀደሰው ቤተ መቅደስ ነው ይላል።
ማን ነው ተናጋሪው? ደንቆሮች ብሎ የተናገረው ማን ነው?
ኢየሱስ።
Thank you። እሺ፣ ማቴዎስ 23 33 ሂድልኝ ያሲኑ።
እናንተ እባቦች፣ የእፉኝት ልጆች፣ ከገሃነም ፍርድ እንዴት ታመልጣላችሁ?
ማን ተናጋሪው እዚህ ጋር?
ኢየሱስ ነው።
እሺ፣ ሉቃስ ወንጌል 9:41 ሂድልኝ ያሲን።
ኢየሱስም መልሶ እናንተ የማታምን ጠማማ ትውልድ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ?
ተናጋሪው ማን ነው?
ወደዚህ አምጣው አለ።
ተናጋሪው ማን ነው?
ኢየሱስ ነው።
Thank you። አሁን የኔ ጥያቄ okay፣ ኢየሱስ ክርስቶስ ኃጢአተኛ ነው ነው የምለው። አንተ ኃጢአተኛ ነው ትላለህ ወይስ አይደለም?
ኢየሱስ ፍጹም ቅዱስ ነው። ምን ይላል መሰለሽ መጽሐፍ ቅዱስ? ከኃጢአት በቀር አንዳች ያላወቀው ይላል። እርሱን ራሱን ስለኛ ኃጢአት አደረገው ይላል። የኔን ኃጢአት፣ የአንቺን ኃጢአት፣ የሁላችሁም እዚህ የምትሰሙትን ኃጢአት ተሸክሞ በመስቀል ሞተ እንጂ ኢየሱስ ሕግን የፈጸመ፣ ስርዓትን የፈጸመ፣ ያልተላለፈ፣ በደል የሌለበት፣ ነውር የሌለበት፣ አመፃ የሌለበት ግን በመስቀል ስለ ዓለም ሁሉ ሕዝብ የሞተ ነው።
እሺ ያሲኑ፣ አንድ ብቻ ላስቸገር። ማቴዎስ 5:22ን ክፈትልኝ። ያሲኑ አለ?
እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል።
ደንቆሮ የሚለው ሁሉ የገሃነመ እሳት ፍርድ ይገባዋል። ኢየሱስ ክርስቶስ ማቴዎስ ወንጌል ላይ እናንተ ደንቆሮች ብሎ ተሳድቧል። ማንን? ወንድሞቹ አይደለም?
ብሏል። ብሏል ብሏል።
ስለዚህ ኢየሱስ ክርስቶስ ደንቆሮ ብሎ ስለተሳደበ የገሃነመ እሳት ውስጥ ነው የሚገባው።
አየሽ ስህተት። አሁን ኢየሱስን አለማወቅ ነው። ሰው ኢየሱስን አያውቀውም። ኢየሱስ ክርስቶስ ማቴዎስ 23 ላይ ያለውን ለማን ነው የተናገረው ብለሽ ጠይቂ። ስለ ፈሪሳውያን ታውቂያለሽ?
ሉቃስ ወንጌል አይደለም።
ታውቂያለሽ? ስለ ፈሪሳውያን?
ያ እነሱ ሉቃስ ወንጌል ነው።
ስለ ፈሪሳውያን
No.
ቆይ፣ እየተደማመጣችሁ እንዴ? ቤቱን ልታፈርሱት ነው እንዴ? እየተደማመጣችሁ ቆይ። ስለ ፈሪሳውያን ስለማን አሁን እሱ ተሳድቧል ነው point ኡ።
ከሆነማ እጁ
ጅባ፣ እሱ ከተሳደበ፣ ይኸውልሽ ከተሳደበ ተሳዳቢ ገሃነም የሚገባ ከሆነ እሱ ራሱ ስለተሳደበ አይቀጣም ወይ ነው ጥያቄው እኮ። ለማ ተሳደበ፣ ማንን ተሳደበ አያጣለንም። ከፈለገ መስታወት ፊት ቆሞ ራሱን ይስደብ። I don't mind። ግን ስድቡ ወደ ገሃነም አያስገባውም ወይ ራሱን ነው ጥያቄው ይሄ ነው። ስለዚህ ለማስተባበል ከአንድ ወደ አንዱ ሳትሄዱ ራሱን የተሳደበው ራሱ ነው ደግሞ ተሳዳቢዎችን ወደ ገሃነም እንደሚገቡ የሚናገረው እና እሱ ራሱ ለተሳደበው ስድብ ይቀጣል አይቀጣም ነው ጥያቄው። እሱ የመሳደብ መብት አለው፣ የሚቀጡት ሌሎች ናቸው። መልስ ይሆናል። የዚህ መልስ መጀመሪያ መልስ።
አላህን ማን ይቀጠዋል?
እ?
አላህን ማን ይቀጠዋል?
ይሄ ለኢየሱስ ስድብ መልስ ይሆናል።
እግዚአብሔር እሺ፣ ላብራራ ስል እኮ ሌላ ነገር ነው ሄድሽው። አሁን ይኸውልሽ ኢየሱስ ነው የተሳደበው። አዎ፣ ማንን የተሳደበው?
ማንን የተሳደበው?
ማንንም ይሳደብ በመሳደቡ አሁንም እኮ ቅድምም እኮ ይኸውልህ፣ አሁንም ልድገምልህ፣ ወንድሙን የተሳደበ አለ። ስለዚህ ኢየሱስ የስጋ ወንድም የለውም፣ የባህሪ ወንድም የለውም አይደለም። ምድር ላይ በነበረበት ጊዜ የተሳደበው ሌሎችን so ስለዚህ ስድብ አለማወቅ የሚለው ላይ ተመለስ።
የስጋ ወንድም አለው። የስጋ ወንድም አለው።
የስጋ ወንድም አለው።
እሱ ከሄደ በኋላ ዮሴፍ ወልደዋል። ከዮሴፍ ወንድሞቹ ተወልደዋል።
ዮሴፍ ማርያም ወልዳለች ሌላ ልጆች።
ኧረ አይደለም፣ ይሄ አይደለም ሀሳቡ። ቅድም እንደገባ ታዲያ ቅድስት ድንግል ማርያም ስትል የነበር መሆኑ ነው።
ማ?
አንተ ራስህ።
የኔ ጌታ፣ አንተ በቃ መስጊድ ሂድ፣ ጠማማ ሀሳብ ይዘህ መጥተህ
እኔ ምን አገባኝ ስለ መስጊድ? አንተ ሙስሊም አይደለሁም። እኔ ምን አገባኝ ስለ መስጊድ?
መልሱን ይመልስ።
ሀሳብ አታስቀይሱ፣ ሀሳብ አታስቀይሱ። አንዴ ወደ ነበራችሁበት ተመለሱ።
አሁን ይሄን ጥያቄ ልመልስልሽ፣ አይፈረድበትም፣ ገሃነም አይገባም። ለምን? አምላክ ነው። በቃ አጭሩ ይሄ ነው። ማብራሪያ ከፈለግሽ ላብራራ።
እሱ እንደፈለገ ይሳደባል። ስለዚህ እሱ ምንም አይሆንም። ሌሎቹ ግን
አይደለም። እኔ አንቺን ጨርቃም ብልሽ ገሃነም ነኝ። አንቺ ጨርቃም ደንቆሮ ብትይኝ ገሃነም ነሽ።
እሱ ሲሳደብ
አምላክ ነው። ለምን እንዳለ ደግሞ ልነግርሽ ነው።
እሱ አምላክ ብቻ አይደለማ ሰውም ነው።
ፍጹም ሰው ፍጹም አምላክ ችሎ የለ እንዴ? ምን ሆነህ?
ቆይ አንዴ ቅመሟ mute
እኮ አሁን ወደዚህ ልምጣልሻ፣ ልመልስልሽ፣ እድል ስጭኝ፣ አለዚያ ላቁም በቃ። ምክንያቱም ጠየቅሽ ማብራሪያ ልስጥሽ ስልሽ እምቢ አልሽ።
ስትመልስልኝ ያው ለዚህ ቤት ህግ አለ። እኔ ተኝቼ የለህ ነው እንደውም ብዙ ያወራው እየሰማሁ ነበር። እዚህ ቤት ህግ አለ። እዚህ ቤት ልጅቱ የጠየቀችው ጥያቄ አለህ። ወንድሙን ደንቆሮ ብሎ የተሳደበ ብሎ ራሱ ኢየሱስ ህግ ካወጣ ህጉንም ራሱን የተናገረው ስድቡንም ራሱ ኢየሱስን የተናገረው ኢየሱስ ለተሳደበው ስድብ ይቀጣል አይቀጥ?
ለማን ነው የተናገረው?
ለማንም ይሁን ዋናው ስድቡ ነው።
አይቀጣም። አምላክ ነው። አምላክ ነው።
ሰው አይደለም ወይ?
እንደውም ሊቀጣ ይመጣል።
ሰው አይደለም ወይ ኢየሱስ?
በመለኮት ስፍራ ሄደ እኮ፣ ስጋዊ ማንነቱን እኮ ትቶ ሄደ። በሰማያት እኮ አሁን በአባቱ ቀኝ ነው ያለው ይላል መጽሐፍ ቅዱስ። ለፍርድ ዳግመኛ የወጉት ሁሉ እያዩ በመላእክት ታጅቦ ይመጣል ነው የሚለው።
ስለዚህ ሰው እያለ የተናገራቸው ያደረጋቸው ነገሮች ዋጋ የላቸውም ማለት ነው።
የላቸውም።
እኔ መጣ ቀረ እኔ ምን አገባኝ?
ለምን እንደሆነ ላስረዳሽ።
ግን ስጋ እያለው የተናገራቸው ነገሮች ዋጋ የላቸውም።
የእሱን ሀሳብ በጥቅስ የእሱን ሀሳብ ለምን በጥቅስ አንበትነውም? በጣም ጥሩ ሀሳብ።
Boundary የሰራሽ እኮ አሁን ላብራራልሽ አልኩት።
ህግና ህግና ነቢያትን ልሽር አልመጣሁም ልፈጽም እንጂ ያለውን ቃል የት ጣለው ታዲያ? ህግን አይፈጽምም እሱ ህግ አድራጊ ነው ካልከኝ
ፈጸመ ፈጸመ እኮ ይኸውልህ አንድም አልሻረም፣
እየተሳደበ
ሲሳደብ እንዴ አሁን እኮ አይፈጽምም አልከን።
ፈጸመ።
አሁን ምን አልክ? እሱ ቢሳደብ ችግር የለውም አይፈጽምም ህግ አልክ። ህግ ደግሞ ወንድሙን የሰደበ የገሃነም ፍርድ ይገባዋል ይላል። እንዴ ተው እንጂ።
ላብራራልህ ወንድሜ።
ኧረ ተው ተው ተው።
ይኸውልህ ተው ለማለት ለመቃወም አትቸኩል። ላብራራልህ።
እሺ አብራራ።
ላብራራልህ። ይሄ አንድ መርፌ ጎትቶ ሰበዝ ጎትቶ መናገር ጥሩ አይደለም።
አብራራ።
ኢየሱስ
አሁን ታሪኩን አይቀይረውም። ይኸውልህ ጁዳ የምታብራራው ነገር ካለ አብራራ። አንተ በአይኔ የመሰከርከውን record መልሼ አወጣልሃለሁ።
ላብራራ። ማንም ያለው ነው? ማንም ያለው ነው?
ስድቡን የተሳደበው ማን ነው አለች።
ማንም ያለው?
ኢየሱስ አልካት። ይሄንን ህግ የተናገረው ማን ነው አለች። ኢየሱስ አልካት።
ኢየሱስ።
ስለዚህ ኢየሱስ ራሱ ለተሳደበው ስድብ አይቀጣም ወይ አለች። ኢየሱስ አምላክ ነው አልኳት። ኢየሱስ ደግሞ አምላክ ብቻ አይደለም ሰውም ጭምር ነው እያልኩ ነው።
አምላክ ነው። ፍጹም ሰው ፍጹም አምላክ ነው።
ትሰማኛለህ?
አዎ። ወደ ሰማያት ከሄደ በኋላ ደግሞ የሰው ማንነቱን ምን አለ? ምን አለ? አሁን ከእንግዲህ ክርስቶስ ኢየሱስን በስጋ አናውቀውም ስለሚል መጽሐፍ መለኮታዊ ስፍራው ላይ ነው ያለው።
ምን አለ? ስለዚህ በስጋ ሳለ የተናገራቸው ነገሮች ምንም ጥቅም የላቸውም ማለት ነው።
አናውቀውም ከእንግዲህ።
እንደዛ ከሆነ ይስማማኛል። እኔ
ለምን መመሪያ ነው፣ ህግ ነው እኮ ህግ ነው። አሁን ይኸውልሽ ኢየሱስ እናንተ ደንቆሮች ያል ኧረ ላስረዳሽ እማዬ፣ አንድ ነገር ላይ ችንክር ብሎ መቆየትማ flexible ሆኝ ላስረዳሽ።
ህግ ጥሷል እያልህ እኮ ነው። የሙሴን ህግ ጥሷል እያልኩ እኮ ነው።
ማንን ያለው ለመልስ እኮ ልመጣልሽ።
ማንንም ይበል ዋናው ስድቡ ነው። አሁን ይኸውልህ ማን ከፈለገ ኒቆዲሞስን ይሳደብ።
ለምን እንዳለ ላስረዳሽ።
ይኸውልህ አዳምጠኝ፣ ይኸውልህ አንዴ አዳምጠኝ bro፣ አንዴ አዳምጠኝ።
ለምን እንዳለ ላስረዳሽ።
አይኔን ግንባር ያድርገው አትበል። አይኔን ግንባር ያድርገው የሚባል ነገር የለም። ከፈለገ ሰለሞንን ይሳደብ፣ ከፈለገ አርቴምስን ይሳደብ፣ ከፈለገ ደግሞ ኒቆዲሞስን ይሳደብ፣ ከፈለገ ራሱ ነው መስታወት ፊት ቆሞ ይሳደብ። እኔ አያገባኝም። ዋናው ነገር ስድብን ይጠላል። ለተሳዳቢዎች ሕግ አውጥቷል። ራሱ የተናገረውን ቃል ራሱ አፍርሷል። ይሄ ነው point ኡ። ማንን ተሳደበ? እኔ ምን አገባኝ? ከፈለገ መጥምቁ ዮሐንስን ይሳደብ፣ እኔ ምን አገባኝ? የእኔ ጥያቄ ራሱ አትሳደቡ ብሎ ራሱ የተሳደበ የገሃነም እሳት ይገባዋል ብሎ ራሱ ነው የተሳደበ ያለው።
አንቺና ኢየሱስ አንድ ናችሁ። አንቺና ኢየሱስ አንድ ናችሁ።
አዎ ፍጹም ሰው ከሆነ አዎ ከኔ ጋር አንድ ነው። ምን የሚጎልበት ነገር አለ?
Criteria አለው። አሁን ለምሳሌ ኢየሱስን ለመምሰል ከኢየሱስ ወገን ለመሆን ኢየሱስ ክርስቶስ ስለ እኔ ሞቷል ብለሽ በልብሽ አምነሽ በአፍሽ መመስከር አለብሽ። ትመሰክሪያለሽ?
የተሳደበው ስለእኔ ብሎ ነው? ሲሳደብ ስለማ ብሎ ነው?
እማዬ፣ debate ነው፣ ጥያቄ ጠይቆ መልስ ማግኘት ነው።
ለእኔ ሞተ ካልኩኝ የተሳደበው ስለማን ነው ነው ጥያቄ። ለምንድን ነው የምታመልጠው? የሞተው ለእኔ ብሎ ነው። የተሳደበው ስለማ ብሎ ነው?
አዎ፣ ላስረዳሽ።
እሺ።
ፈቃደኛ ከሆንሽ ላስረዳሽ፣ ካልሆንሽ ልውጣ፣ አውርዱኝ ማለት።
በማስረጃ፣ በማስረጃ ታዲያ bro።
በማስረጃ ስለ ፈሪሳውያን ታውቂያለሽ? ስለ ሰዱቃውያን ታውቂያለሽ?
I know, yeah። እሺ ቀጥል።
ፈሪሳውያን ማለት ሕግን ያወጣሉ፣ ሕግን አይፈጽሙም ነበር። ኢየሱስ ከመጣ በኋላ ነው ሕግን የፈጸመው። ፈሪሳውያን ማለት አትግደሉ ይላሉ፣ ግን ይገላሉ። ቀረጥ ይሰበስቡ ነበር። ሰዎችን ረክሳችኋል እያሉ በሙሴ ሕግ በድንጋይ እየወገሩ ይገሉ ነበር። እነሱ ግን ያመነዝሩ ነበር። ስለዚህ ምን አለ? እናንተ አለ፣ ይኸውልሽ፣ በገበያ ስፍራ አለ፣ ሰዎች በበዙበት አካባቢ መምህር ሆይ መባል ትወዳላችሁ፣ የክብር ወንበር ትወዳላችሁ፣ የክብር ስፍራ ትወዳላችሁ። ይሄንን ታደርጋላችሁ። ውጫችሁ ንጹሕ ነው፣ ውስጣችሁ ግን ያልጠራ በኖራ የተለሰነ መቃብሮች ናችሁ ይላቸዋል። ስለዚህ ሰው ወይ እናንተ መንግስተ ሰማያት አትገቡ ወይ ደግሞ ሰው እንዳይገባ ደጅ ዘግታችሁ እናንተ ደንቆሮች ናችሁ፣ በነግራችሁም አይሰማችሁ። ምንድን ነው የሚፈጽሙት መሰለሽ? Hypocrisy ነው ይሄ፣ ግብዝነትን ነው ይፈጽሙ የነበረው። እናንተ ለሰዎች ማሰናከያ ናችሁ እያለ እየገሰጻቸው እየሰደባቸው ነው። ትክክል። እነዚህ ሰዎች በሕግ ስርዓት ውስጥ፣ በሙሴ ሕግ ስርዓት ውስጥ በመጡ ጊዜ ሰዎች ትክክለኛውን ሕግ እንኳን ፈጽመው እንዳይሄዱ እንደ መሪዎች ሆነው ግን ትክክለኛውን መንገድ ያልመሩ፣ ዳናቸውን ያበላሹ ሰዎች ናቸው። ለዚህ ነው ኢየሱስ እነዚህን ሰዎች የሚናገር።
እሺ፣ ታዲያ የሙሴን ሕግ መጣስና መክበር ኢየሱስ ምን አገባው? የሙሴ ሕግ ሙሴ ነው የሚመለከተው። ኢየሱስ ምን ቤት ነው?
ይኸውልሽ፣ ደም ሳይፈስ ስርየት የለም ይላል መጽሐፍ ቅዱስ። ሕጉ በራሱ ነቀፌታ የለበትም። ሕጉ ነውር የለበትም። ነገር ግን ሰው ሊፈጽመው ስላልቻለ እግዚአብሔር አንድያ ልጁን በስጋ ወደ ምድር ላከው ይላል። ይህ ሰው ኢየሱስ ወይ ደግሞ ፍጹም አምላክ የሆነው ሲመጣ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ አለ። ኢየሱስ የመጀመሪያ ስራው ምንድን ነው? የተጻፉትን ሕጎች ሁሉ ለሰው የከበዱትን መፈጸም ነው። ከዛስ እንደ ማህበረሰቡ ሕጉን
እየተሳደበ ነው የሚያስፈጽመው።
አቤት በእናትሽ ጠማማ በሆነ ሀሳብ አትምጪ።
ጥያቄ ነው የጠየቅኩህ እኮ፣ እኔ አልጠመምኩም። የጨመርኩትም የቀነስኩትም ሰደባቸው bro፣ ደንቆሮ ብሎ ሰደባቸው።
ነቀፋቸው፣ እየነቀፋቸው ነው። በቃ።
ደንቆሮ ስድብ ነው፣ ነቀፋ አይደለም።
Thank you, thank you, thank you። እናንተ ስራ ፈቶች ናችሁ።
ደንቆሮ ብሎ ሰደባቸው እንጂ የሆነ mute አድርግ እንዳልወረውር።
ጨረስኩ። ቻው ቻው።
አልጨረስክም፣ አልጨረስክም። ደንቆሮ ስድብ እንጂ ነቀፋ አይደለም። ና ተመለስ፣ አንተ እውቀቱ ካለህ ማለት ነው። ይሄ የኦፓል ዶሎሮሳ ቤት ነው። ከመቼ ወዲህ ነው ደንቆሮ ነቀፋ የሆነው? ስድብ ነው እንጂ። ኢየሱስ እንዲያውም እንደገና ወደ ገሃነም መውረድ አለበት። ክስ እንመሰርታለን። ትቀልዳለህ እንዴ? ወይ ደግሞ ራሱን በራሱ ወደ ገሃነም ይላክ። የሆናችሁ ትርኪ ምርኪ ሁላ ነቀፋቸው። ደንቆሮ ብሎ ሰድባቸው፣ የእፉኝት ልጆች ብሎ ሰድቧቸው ነው ነቀፋቸው የምትለኝ። ነቀፋ ሄድና መጽሐፈ ምሳሌ ላይ አንብብ። እንዴት ሰው እንደሚነቀፍ እዛ ላይ ሄደህ አንብብ። ነቀፋ የሚባለው መጽሐፈ ምሳሌ ላይ ያሉት ቃላቶች ናቸው። እንደዚህ ሮጠህ ውጣ እንጂ መልስ የለኝም አትሉም። አለማወቃችሁን እራሱ የማታውቁ ፍጥሮች እናንተን ነበር ደንቆሮ ብሎ ማለት የነበረበት። አሕዛብ ሆኑ፣ ሙሴ ሆነ፣ ከተሳደበ ተሳድቧል። ምንም እኮ የምትቀይሩት ነገር እኮ የላችሁ። ምን አይነት ጉድ ናችሁን? እንዴት ሰው ለአምላኩ ይዋሻል ብላችሁ ብላችሁ ደግሞ የተጻፈ እንዲያው ጉድ እኮ ነው። የተጻፈ ልትቀይሩ ነው። ጠማማ አትሆኝ። እሱ ለተሳደበው እኔ ላስተባብልልህ? እኔ በርባራ መሰልኩህ እንዴ? የተሳደበው እሱ መልሶ ደግሞ የሚገስጸው እሱ። ለዚህ ነው ጥያቄ ጠየቀች ልጅቷ። መልስ ካለ እንዴት አይነት ክፉ ዘመን የደረስ ነው ባካችሁ።
እንደተረዳው ታውቂያለሽ፣ ለራሱ ሲቆርሱ አያሳንሱ እንደሚባለው ነገር ነው እንዴ።
ደግሞ እኮ ቅድም እኮ ወንድሞች አሉት። ቅድም እኮ ሊያመልጥ ፈልጎ ወንድሞቹን የተሳደበው ሊል ነበር እኮ፣ የማርያም ልጆች አሏት ብሎ የተሳደበው ወንድሞቹን ነው እኮ ሊል ነበር።
እና ወንድሞች
እሱ ራሱ ሌላ ጥያቄ ነበር የሚያስነሳ በዚህ ቤት ከትንሽ ብትቆይ ኖሮ።
ማርያም ወልዳለች ሊለን ነው እንዴ? ሌላ ታሪክ።
ካል ብዬ ነው እንጂ በእነሱ አስተምር እኮ ማርያም ከክርስቶስ በኋላ ከኢየሱስ ልጅ አላት ብለው አያምኑም። እሱ የትኛው ኦርቶዶክስ ነው ማርያም ከኢየሱስ ክርስቶስ በኋላ ልጅ በስጋ ወልዳለች ብሎ የሚከራከር?
ሌላ እሱን እኮ ነው የምልሽ። እሱ ራሱ ሌላ ጥያቄ ነበር። ይሄኛው መመለስ እንኳን አቃተው እንጂ።
አትችሉም፣ አታውቁ፣ የምታምኑትን ነገር አታውቁትም በደንብ።